በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። የልዑል እግዚአብሔር አምላክ ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። በእግዚአብሔር ቸርነት፣ በቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክት ተራዳኢነት፣ በጻድቃን ሰማዕታት ጸሎትና በረከት እግዚአብሔር አምላካችን በቸርነቱ አብዝቶ አብዝቶ ጠብቆናልና ይህንን ሰዓትና ይህንን ጊዜ ሰጥቶናልና አሁንም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች፣ የመድኃኔ ዓለም ልጆች፣ የቅድስት ድንግል ማርያም የአስራት ልጆች፣ ሁልጊዜም እንደሚባለው እናንተ የእግዚአብሔር ቤት ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር የእርሻ ቦታ ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ የእግዚአብሔር እርሻዎች ናችሁ ብሏልና እግዚአብሔር አምላካችን አሁንም ቃሉን በልቦናችን ሊዘራ የወደደ ስሙ ለዘላለም የተመሰገነ ይሁን። እስከ ዛሬ እንግዲህ በተማርነው መሰረት የተለያየ ምላሽና አስተያየት የሰጣችሁ፣ የራሳችሁን የተገነዘባችሁትን የተማራችሁትን ምላሽ ሰጥታችኋል። እግዚአብሔር አምላካችን ለሁላችሁም መልስ ለሰጣችሁት በሙሉ እግዚአብሔር አሁንም ዛሬም ዘወትርም ተስፋ የምናደርገውን መንግሥተ ሰማያት ያወርስልን፣ ቃለ ሕይወትን ያሰማልን። በመዝሙርም የምታገለግሉ ወንድም እህቶች እግዚአብሔር አምላካችን ዝማሬ መላእክትን የተቀበለ የእናንተንም ዝማሬ ይቀበል፣ ዝማሬ መላእክትንም ያሰማልን። የእግዚአብሔር ልጆች፣ አምላከ ቅዱስ ዮሐንስ ወልደ ነጎድጓድ እስከዚህ ሰዓት ጠብቆ እንድንማማር ፈቅዶልናልና አሁንም እግዚአብሔር እነሆ በደጃፍ ቆሜ በር አንኳኳለሁ፣ ከበር ቆሜያለሁ፣ የሚከፍትልኝ ባገኝ በቤቱ እገባለሁ፣ በቤቱም እራት እበላለሁ፣ እርሱም ከኔ ጋር ይበላል ብሏል። ድል ለነሳው ሁሉ እግዚአብሔር አምላካችን በዙፋኔ እንዲቀመጥ እድል ፈንታ እሰጠዋለሁ ብሏል። ስለዚህ ልቦናችንን ከፍተን ልናዳምጥ የእግዚአብሔርን ቃል፣ የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል እሳት ነው። ለእኛ ለምናፈቅረው ለምንወደው ሰላምና ፍቅር፣ ምሕረትና በረከት፣ ንጽሕና መታጠብን፣ ሕሊናችንን ያድስልናል፣ ለስጋችንም ፈውስ ይሆናል። ሰይፍ ሆኖ እሳት ሆኖ በልቦናችንና በሐሳባችን ሲገባ የእግዚአብሔር ቃል ነውና ጠላታችን ደንግጦ ከሕይወታችን ይለያል። እናም እግዚአብሔር አምላካችን ለሁላችንም እዝነ ልቦናችንን ሁለንተናችን ያብራልን፣ ይክፈትልን። አሜን። እሺ፣ እንደ እግዚአብሔር ፈቃድ እንግዲህ እግዚአብሔር ባቀበለን አብርሃሙ ሥላሴ ቸርነቱን ባበዛልን የእግዚአብሔርን ቃል እንማማራለን። በመጀመሪያ የባለፈውን የተማርነውን የማርቆስ ወንጌል ምዕራፍ 5 ላይ ሁለት ክፍል ተነጋግረናል። እናም በዛም አማካኝነት እንግዲህ የሰማችሁም ሁላችሁ አላችሁ። አንዳንዶቻችሁም እንግዲህ ስራ በዝቶባችሁም ሊሆን ይችላል፣ የተለያየ ጉዳይ ኖሮባችሁ ምላሽ አልሰጣችሁም ማለት ነው። ያው ድምጻችሁን አላይም፣ አልፎ አልፎ እንዳያችሁ ማየት ይቻላል። ሰምታችኋል አልሰማችሁም እንግዲህ እግዚአብሔር ነው የሚያውቀው። ጊዜ ሰጥታችሁ ከሰማችሁትም እግዚአብሔር እንግዲህ ማድመጡን ማዳመጡን ያድለን ለሁላችንም። እና እዛው ክፍል ውስጥ እንዳለ ሆኖ ግን ዛሬ በተጨማሪ ሌላ ምዕራፍ የሐዋርያው ቅዱስ ጳውሎስ መልእክት በሮሜ 8 ላይ የተናገረውን እንማማራለን። ከዚህም ጋር ተጨማሪ አንድ እህታችን የጠየቀችው ጥያቄ ነበረ። እርሱም ያው ስለ ርኩስ መንፈስ ነው። ዞሮ ዞሮ የምንማረው የእግዚአብሔር ቃል ቅዱስ መንፈስ ነው። ደግሞ በአንጻሩ ደግሞ ስለ ርኩስ መንፈስም ማወቅ አለብን። ምክንያቱም ለይተን እንድናውቅ ብርሃንና ጨለማ፣ ርኩሱንና ቅዱሱን ለይተን ማወቅ አለብን። ምክንያቱም እኛ ሰዎች ስጋ ለበስ ስለሆንን ከመንፈስ ይልቅ ከቅድስናችን መንፈሳዊ ሕይወት እግዚአብሔር ከሰጠን ታላቁ ስጦታ ይልቅ ብዙ part ያው ስለ ስጋ ስለምናስብ ጉዳት አለውና መለየት አይቻልም እና መንፈስና ቅዱስ የሆነውንና እርኩስ የሆነውን መለየት አለብን። እግዚአብሔር መንፈስ ነው፣ እርኩሱም መንፈስ ነው። ነገሩ ግን እግዚአብሔር መንፈስ ቢሆን ግን እግዚአብሔር ነው ሁሉንም የሚገዛ ሰማይና ምድር ባለቤቱ እሱ ነው ማለት ነው። ስለዚህ ማወቅ የሚጠበቅብን ትልቁ እኛም ማሰብ የሚኖርብን ትልቁ ቦታ ወይም ትልቁ ሀሳብ መሆን ያለበት እግዚአብሔር ነው ማለት ነው። እና የእህታችን ጥያቄ ከመመለሳችን በፊት እዚሁ እግረ መንገዳችን ከእሱ ጋር የተያያዘ ሊሆን ይችላል። የበለጠም ለእኛም ብዙ ጊዜ ልቦናችንን ከፍተን ካዳመጥን ጥያቄዎቻችን ራሳቸው እዚሁ መጽሐፍ ቅዱስ ክፍል ውስጥ ስለሚገኙ የሚጠበቅብን ምንድን ነው? ማስተዋል ነው ማለት ነው። እና እግዚአብሔር ማስተዋሉን ያድለን፣ ማስተዋሉን ይስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 1 እንደዚህ ይነበባል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ላሉት ሰዎች አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ሐራነት አውጥቶኛልና ይላል ሐዋርያ ቅዱስ ጳውሎስ። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንግዲህ እዚህ ላይ በደንብ ግልጽ ነው። በደንብ እንደው ማድመጥ ያስፈልጋል። እንደገና ራሳችሁም መጽሐፍ ቅዱስን ክፍል ይህንኑ ምዕራፍ በደንብ ማንበብ ያስፈልጋል፣ በደንብ እንዲረዳን ማለት ነው። ምክንያቱም እግዚአብሔር የገዛ ልጁን አንድያ ልጁን ልኮ ክርስቶስ ሰማያዊ ሲሆን ነገር ግን ስጋን ለብሶ ኃጢአትን ደግሞ በስጋ ላይ እንዳለ ግልጽ አደረጋልን ማለት ነው። ስለዚህ ስጋ ላይ ነው ኃጢአት ብዙ ጊዜ የሚፈጸመው፣ ወይም ኃጢአት የሚፈጸመው በስጋ ነው። ነገር ግን ስጋ ሲባል ብቻውን ሙት መሆኑን ማወቅ እንችላለን። ነፍስ የተለየው ስጋ ሁልጊዜ ሙት ነው፣ አፈር ነው። እና እኛ በጣም ብዙ ጊዜ የምንተጋው ስለዚህ ስለ አፈር ወይም ስለሚሞተው ስጋችን ስለሆነ እዚህ ጋር መጽሐፍ ቅዱስ ግልጽ አድርጎ አስተምሮናል። ስለዚህ ለእኛ አለ እንደ መንፈስ ፈቃድ እንጂ አለ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና።
እንደ ስጋ ፈቃድ ማለት ሰዎች ዓለማዊ ኑሮ የሚኖሩ ሰዎች ስለ ስጋ ብቻ የሚያስቡ፣ ምድራዊ ነገር ልብላ፣ ልጠጣ፣ ልተኛ፣ ልደሰት፣ ምድር ላይ ሀብት ንብረት ብቻ ይኑረኝ፣ ስለ እግዚአብሔር እንደ ነገሩ እንደ ነገሩ ብቻ፣ ነገር ግን የሚበዛውን መጠን ያለማጋነን ከ80 ከ90% በላይ ስለ ስጋ ብቻ በማሰብ ለእግዚአብሔር አንዲትም ደቂቃ ባለመስጠት ጊዜህን እዚህ ምድር ላይ ብቻ ህንፃ ላይን ህንፃ ቤት በመስራት ሀብታም ሆኖ ሀብትህን ለማካበት ብዙ ረጅም ጉዞ መጓዝ ይህ ትልቁ የስጋ ህይወት መንገድ እንደሆነ ያሳያል ማለት ነው። ስለዚህ ወይ ገንዘብን ወይ አምላክን ነው፣ ወይ ደግሞ ስጋን ነው ወይ ነፍስን ነው። ግልጽ ለማድረግ የፈለገው እዚህ ነው። እንደ መንፈስ ለሚመላለሱ ሰዎች ግን በመንፈስ የሚመላለሱ ሰዎች የእግዚአብሔርን ነገር ነው የሚያስቡት ይላል። ስለዚህ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ስለሚያስቡ ያስባሉና አለ። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ይህ ስለ መንፈስ ማሰብ ራሱ መንፈስ ምንድን ነው? ሰዎች እንደ ስጋ ማሰብ የሚለውን የስጋን ነገር ግልጽ ሆነልን። ምክንያቱም ብዙ ጊዜ ስለ ስጋ ግልጽ የሚሆነው ለምንድን ነው? ይታያልና ነው። ስጋ ይታያል። ይህ የለበስነው ስጋ ስጋዊ ምኞታችን፣ ስጋዊ ፍላጎታችን፣ የምድራዊ ህይወት ብቻ ምድር ላይ ብቻ ኖሮ እየታወቀ በምድር ላይ ስንኖር ስንት ዓመት እንኳን መኖር እንዳለብን እያወቅ ነው፣ በጣም አጭር ጊዜ መሆኑንም እያወቅ ነው። ግን ለሚጠፋው ለዚህ ለትይታው ሰው እዚህ ምድር ላይ ጊዜያዊ ኖሮ እንደሚሞትም እያወቅ ነውም እንኳን አብዝተን የምንተጋው እዛ ላይ ስለሆነ ለስጋ ማሰብ ይላል። ስለዚህ ስለ ስጋ ማሰብ ሞት ነውና አለ። በመንፈስ ጉዳይ ላይ ስለ መንፈስ የሚያስብ ግን ጥበብና ሕይወትና ሰላም ነው ይላል። እንግዲህ ጥበብ ሰማያዊ የሆነ ጥበብን ማሰብ፣ ስለ እግዚአብሔር ማሰብ፣ እንዴት ብዬ መንግስተ ሰማያት እገባለሁ ብሎ ማሰብ፣ እንደገና መንግስተ ሰማያትን በዓይናችን ሳናያት ነገር ግን ባለፈውም ስለ እምነት ስንማር ካስታወሳችሁ እንግዲህ እምነት ማለት የሚያስረግጥልን ምንድነው? የማናየውን ነገር እንደምናገኘው አድርጎ የሚያስረግጥ ነውና የማናየውን ነገር ገና መንግስተ ሰማያት እንገባለን ብለን በተስፋ ነው የምንጠብቀው። ሰው ያየውን ነገርማ እንዴት ተስፋ ያደርገዋል? ያየውማ አይቶታል፣ ከእሱ ጋር ነው ያለው። ተስፋ የሚደረገው ግን ገና የሚመጣውን በተስፋ እየጠበቅ ነው ያለ ነው። ስለዚህ በሀሳብ በመንፈስ ነው የእግዚአብሔርን ቤት እያየ ነው ያለ ነው እና እንደምናገኘው ደግሞ እርግጠኞች ሆነን አምነን እንኖራለን፣ በተስፋ እንጠብቃለን። የእግዚአብሔር ፍቅር አለን። እምነት፣ ፍቅርና ተስፋ ሶስቱ አንድ ላይ ጸንተው ስለሚኖሩ የእግዚአብሔር ፍቅር ካለን ተስፋ አለን፣ እንደገና ደግሞ እምነትም አለን። ሁለቱ እነዚህ ተያይዘው ሶስተኛውን ተስፋ መንግስተ ሰማያት መግባትን ይሰጡናል ማለት ነው። እና የመንፈስ ጉዳይ ስለ መንፈስ የሚያስብ ሰው ሕይወትንና ሰላምን እንደሚያገኝ ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ጥል ጸብ ነውና፣ ከእግዚአብሔር ጋር መጣላት ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና። ስለ ስጋ የሚያስብ ሰው ዓለማዊ ሰው ከዚህም ሌላ አሁን ለምሳሌ እዚህ ጳውሎስ በነገረው ላይ ግልጽ ቢያደርገውም በበለጠ እንደገና ደግሞ በያዕቆብ መልእክት ላይም አለ። አመንዝራ ትውልዶች ሆይ ነው የተባልነው። እንደው አመንዝራ ትውልድ ሆይ ስለ ዓለምን መውደድ ከእግዚአብሔር ጋር መጣላት እንደሆነ አታውቁምን? ማንም ዓለምን ቢወድ ከእግዚአብሔር ጋር ተጣልቷል ይላል። ማንም እግዚአብሔርን የሚያፈቅር ቢኖር ደግሞ ከዓለም ጋር ተጣልቷል ይላል። እና ይህ ማለት ከዓለም ጋር መጣላት ከስጋ ጋር መጣላት ነው። ለስጋ ብዙ ማሰብ፣ ስለ ስጋ ማሰብ ሞት ነውና፣ ስለ ነፍስ ወይም ደግሞ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ብዙ ሰው ሰላም ፍለጋ ይዞራል። ከከተማ ከተማ ከሀገር ሀገር ሰላም ፍለጋ ቢዞርም ሰላም ግን የሚገኘው ውስጣዊ ሰላም ስለሆነ የነፍስ ሰላም፣ የመንፈስ ሰላም፣ የአእምሮ የልቦና ሰላም ውስጥህ ካለ እሱን ማንም አይቀማህም። ለምሳሌ ማርታና ማርያም የሚባሉ እህትማማቾች ጌታችን በቤታቸው ሲገባ ማርያም ከጌታ እግር ስር ቁጭ ብላ ቃለ እግዚአብሔርን ታደምጥ እንደነበረ፣ ማርታ ግን kitchen ሆና ኩሽና ሆና ማድቤት ሆና ትንጎዳጎድ እንደነበርና በብዙ ነገር እንደምትጨነቅና ለብዙ ለሚጠፋው ጉዳይ ብዙ ትጨነቅ እንደነበረችና እንዳውም ጌታን ጌታ ጌታ ሆይ እኔ እዚህ ስራ በዝቶብኛልና ማርያም እህቴን እንድታግዘኝ አትነግራትም ወይ ብላ አለችው። ጭራሽ እንደውም እንግዲህ ዓለም እንደዚህ እስከዚህ ድረስ ጌታን እስከ መዳፈር ያደርሳል። እግዚአብሔር ስለሆነ ጌታ ደግሞ አምላክ ስለሆነ ምንም ስጋ ቢለብስ ፈጣሪ መሆኑ ነውና ፈጣሪ መሆኑ ስላልቀረ ምን አላት? ማርታ ማርታ አንቺ በብዙ ነገር ትጨነቂያለሽ፣ የሚያስፈልገው እኮ ጥቂት ነው አላት። የሚያስፈልገው ትንሽ ነው አላት። ስለዚህ ለስጋ የሚያስፈልገው ለቁመተ ስጋ ነው እንጂ ማሰብ ያለብን እንደው እዚህ ምድር ላይ ሀብታምና ሚሊዮነር ሆኖ ለመኖር መጣር ድካም ያመጣል፣ ከእግዚአብሔር ጋር ያጣላል። እና ይልቅ እህትሽ ማርያም እህትሽ ግን ማርያምስ የበለጠውን ምርጫ ታላቅን እድል ፈንታ መርጣለች፣ ይህ ደግሞ ከእርሷ ፈጽሞ አይወሰድባትም ተባለ። ውስጣዊ ሰላም አምላክ ጋር መኖር ከክርስቶስ ጋር መኖር ይሻለኛል፣ ስለ መንፈሳዊ ይሻለኛል። ይህ የክቺኑ ታሪክ ይህ የማድቤቱ ጉዳይ የማያልቅ ጉዳይ ነው። ሰው ለቁመተ ሥጋ ሰርቶ በልቶ አድሮ ነገር ግን ሰማያዊውን ሕይወት እያሰበ በሚኖርበት ሰዓት ስለ መንፈስ ብቻ ስለሆነ የበለጠ የሚያስበው መንፈሳዊ ሕይወቱ ያድጋል። ውስጣዊ ሰላም አለው። ውስጣዊ ሰላም። ለዚህ ነው ስለ መንፈስ ማሰብ ሕይወትና ሰላም ነው ይላል። ነገር ግን ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ መጣላት ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም፣ ይባክናሉ። ለዚህ ምሳሌ የሚሆነን በማቴዎስ ወንጌል ምዕራፍ 13 ላይ ብዙ ጊዜ ደጋግሜ የተናገሩት ጉዳይ ነው። ዘሪው ሊዘራ ሲወጣ በአራት በተለያዩ መሬት ላይ እንደወደቀ ይናገራል። ዘሩ ካስታወስን የመጀመሪያው መንገድ ዳር ወደቀ፣ መንገድ ኃላፊዎች ረጋገጡት፣ ሌላውንም የተረፈውንም ወፎች መጥተው ለቀሙት፣ በሉት ይላል። ሁለተኛውን አሸዋማ በሆነ መሬት ላይ ወደቀ። አፈር ውስጥ ስለሌለው ወይም ደግሞ ስር ስለሌለው በደንብ መብቀል ስለማይችል ፀሐይ ሲወጣ ከረረና አረረ፣ ደረቀ ይላል። ሶስተኛውም ደግሞ በእሾክ መካከል ወደቀ ይላል። ትንሽ ማደግ ሲጀምር ግን እሾኩም አብሮት እያደገ ስለሆነ መሃል ላይ ሆኖ እሾኩ አጫነቀው። ከዚህ በኋላ በእሾክ መካከል ስላለ ላፍራም ቢል ማፍራት አይችልም፣ እዛው እንደተጨነቀ ይኖራል ማለት ነው። ስለዚህ አራተኛው ግን በመልካም መሬት ላይ ወደቀ። አንዱም 30 አንዱም 60 ሌላኛውም 100 እንዳፈራ ይነገራል። አራተኛው እናንተ የእግዚአብሔር እርሻዎች ናችሁ የሚለው የእግዚአብሔርን ቃል ያሰምራል ወይም ደግሞ ከእግዚአብሔር ጋር የሰመረ ይሆናል። ለእግዚአብሔር የተስማማ እናንተ የእግዚአብሔር እርሻዎች ናችሁ የሚለውን በትክክል የእግዚአብሔርን ቃል የሚፈጽም ልቦናውን ለእግዚአብሔር እርሻ ያደረገ ልቦናውን፣ አእምሮውን፣ መንፈሱን ለእግዚአብሔር ያደላደለ ቤቱን፣ ሀብት ንብረቱን፣ ሀሳቡን ለእግዚአብሔር የከፈተ ይሆናል ማለት ነው። ለእግዚአብሔር የሰጠ ይሆናል። ነገር ግን ሶስተኛው በእሾክ መካከል የወደቀው ብዙ ጊዜ ካየነው እኛን ይመስላል።
ምክንያቱም እንዳናድግ ይሄ የእንጀራ ሕይወት ጊዜያችንን አጫንቆ ይዞታል። ማፍራት እንቸገራለን ያለ ነው ማለት ነው። ለሁሉም እግዚአብሔር ይርዳን። ስለዚህ ምን ይላል? የእግዚአብሔር ቸርነት የእመብርሃን አማላጅነት ያግዘን እንጂ በደንብ ስለ ስጋና ስለ መንፈስ ለይተን እንድናውቅ ይገባል። ወይም ደግሞ እስኪ ምን ለማለት ይሆን ብለን ደግሞ እኛም ራሳችን ጸሎት እያደረግን ነገሩን እንድንረዳ ያስፈልጋል። ካልሆነ ግን ካልተረዳ ነው ማለት ነው። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆን ግን ይኸውም የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ክርስቶስ ከእናንተ ጋር ካለ ስጋችሁ ሙት ነው። ይህም ለብዙዎቻችን የሚመስለን ይህ ቋንቋ ለመነኮሳት ብቻ የተነገረ ይመስላል። መነኮሳት በእርግጥ በትክክል ብዙውን ጊዜ የምናውቀው መነኩሴ ሲባል መነኮሰ ከተባለ መነነ፣ ዓለምን ጭራሽ ተወ ነው፣ ፈጽሞ ነው የሚተወው። ይህ ግን እኛን አይመለከትንም ብለን ነው የምናስበው ብዙ ጊዜ። ለእኛም የሚሰራው ምንድን ነው? ከክርስቶስ ጋር የምትኖሩ ከሆናችሁ የእግዚአብሔር መንፈስ ከእናንተ ጋር ስለሚሆን የስጋን ነገር ትገድሉታላችሁ። ማለት የስጋ ምኞቶች፣ የኃጢአት መንገድና አብዝቶ በቃኝ ለማለት ወይም ደግሞ ስስትን፣ ዝሙትን፣ የተለያየ ከንቱ የሆነ የዚህ ዓለም ከእግዚአብሔር ጋር የሚያጣላውን ብዙውን part ብዙውን ጊዜ ወደ ዓለም መገስገስን እንዲያበዛ የሚያደርገውን ማለት ነው። ከለየነው ግን ልናውቀው እንችላለን ማለት ነው። ስለዚህ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል። ኃጢአት አይሰራም ማለት ነው በሌላ አባባል። መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ስለዚህ ማሰብ የሚገባን መንፈሳችሁ ነው ያለው እዚህ ጋር። መንፈሳችሁ ማለት የእግዚአብሔር መንፈስ ልቦናችን ውስጥ ነፍሳችን ያቺ ሕያዊት ነባቢት የተባለችው ሕያውነትና ነባቢት የሆነችውን ሰማያዊ ሕይወትን መንግሥተ ሰማያትን የምትወርሰዋን እሷን ከእግዚአብሔር ጋር ካገናኛችኋት መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ነው። ስለዚህ ሁላችንም የሕያው የእግዚአብሔር ልጆች እንድንባል ሕያው የሆነው ኢየሱስ ክርስቶስ ከእኛ ጋር መኖር አለበት። እንዴት ነው የሚኖረው የሚለው ደግሞ ኢየሱስ ክርስቶስ በአካል በዚህ ምድር መጥቶ ተመላልሶ አስተምሮናል። አስተምሮም ለእኛ የሚገባንን ትልቅ ዋጋ፣ ታላቅ ዋጋ ከፍሎን ወደ መንግሥተ ሰማያት በአብ ቀኝ ተቀመጠ። አሁን ግን ከእናንተ ጋር ደግሞ ሁል ጊዜ እኖራለሁ ሲል በመንፈስ ደግሞ እንዳለ ሲያስተምር ደግሞ ለሐዋርያቶቹ በቤቱ ተቀምጠው ቤት ሆነው ተሰብስበው ሆነው በሩ በተቆለፈ ገብቶ ማንም ክፈቱልኝ ሳይል በሩ በተቆለፈበት ገብቶ ሰላም ለእናንተ ይሁን ብሎ ሰላም ብሏቸዋል። ስለዚህ እኔ ከእናንተ ጋር አለሁኝ አላቸው። የሚመስላችሁ ምናልባት ክርስቶስ ተሰቀለ፣ ተቀበረ፣ ሞተ ብላችሁን የደነገጣችሁት ነገር ግን ይኸውላችሁኝ አለሁኝ ሲል ከትንሣኤው በኋላ ተመላልሶ አስተምሯቸዋል። ስለዚህ ክርስቶስ አሁን ከኛ ጋር እንዴት ይኖራል ለሚለው ጥያቄ በአካል አይደለም የሚመጣው፣ ከኛ ጋር በመንፈስ ነው። እኛ ታዲያ በመንፈስ የሚለውን መንፈሳዊ የሆነውን መጽሐፍ ቅዱስን ለመረዳት፣ መንፈሳዊ ሕይወትን ለመረዳት መንፈሳችን ከእግዚአብሔር ጋር እንዴት ነው የሚገናኘው የሚለውን ነው በደንብ ልናጤነው የሚገባው። ይህ ማለት መንፈሳችሁ ሲባል ሐሳብ ነው ትልቁ እንዲረዳን፣ አለበለዚያ አይረዳንም በፍጹም። ውስጣዊ ስሜታችን ሕሊናችን ውስጥ ይረዳናል። ነገር ግን ለስንቶቻችን ነው ይሄ ግልጽ የሆነው?
ለብዙዎቻችን አስቸጋሪ ሆኗል። መንፈስ እግዚአብሔር መንፈስ ነው። ቅዱስ መንፈስ ሕሊና እረፍት ካለው ሰላም ካለ ንጉሠ ሰላም ቤትህ ገብቷል ማለት ነው። ይህ ማለት ለብዙዎቻችን የሚመስለን አንድ ጊዜ ክርስቶስ ከገባ በኋላ አንዴ ሰላም ገብቷልና ከዚህ በኋላ ደግሞ ተመልሰን ሳናውቀው ወደ ዓለማዊ ሕይወት እንገባበታለን። ዓለም ሁል ጊዜ አታላይ ናት። ዓለም አሸንክታብ ናት። ለዚህ ነው መነኮሳት ቆብን ደፍተው ዓለም በቃኝ ብለው ቆብ አድርገው ተገነዘው እንደ ሞተ ሰው ስጋችን ሙት ነው ሲሉ ነፍሳችን የጽድቅ ፀሐይ የጽድቅ ክርስቶስን ትመስላለች። እኔ የዋህ ብሏል አምላካችን፣ የዋህ ነኝ እናንተም የዋህ ሁኑ። እኔም ጻድቅ ነኝ እናንተም ጻድቃን ሁኑ። እኔ ብርሃን ነኝ እናንተም ብርሃን ሁኑ። ከእኔ የምታገኙት ብርሃን ዘለዓለማዊ ብርሃን፣ እኔ በመንገድ ብርሃን የብርሃን መንገድ ነኝ፣ በዚህ ተመላለሱ፣ በዚህ መልኩ እናንተም ብርሃን ትሆናላችሁ ነው። ይህንን ካደረጋችሁ መንፈሳችሁ በፍጹም አይታወክም። በእኔ እመኑ፣ በእግዚአብሔርም እመኑ፣ መንፈሳችሁም ልቦናችሁም አይታወክ። መጥቼ እወስዳችኋለሁኝ። በዓለም ሳላችሁ ግን መከራ አለባችሁ። ዓለም መከራ ቢያጸናባችሁ እኔንም ፈጣሪያችሁን ፈጣሪውን ዓለም መከራ አጽንቶባታል። ስለዚህ ለክርስቶስ ያልተኛች ዓለም ይህች ዓለም እግዚአብሔርን እውነትን የጠላች ዓለም ስለሆነች፣ ዓለም የውሸት ስለሆነች፣ ዓለም የምትወደው ውሸትን ስለሆነ ክርስቶስ እውነት ስለሆነ አትወደውም። ለዚህ ነው ዓለምን አትውደዱ እየተባለ የምንማረው በመጽሐፍ ቅዱስ። በዓለም ሳላችሁ መከራ አለባችሁ። እኔ ዓለምን እንዴት እንዳሸነፍኩት ታውቃላችሁ። እኔ መምህር ትሉኛላችሁ፣ ጌታም ትሉኛላችሁ፣ እውነት ብላችኋል። እንደ እኔ ኑሩ፣ እኔ ያስተማርኳችሁን አድርጉ ብሎ ቃሌን የሚጠብቅ በእኔ ይኖራል፣ እኔም በእሱ እኖራለሁ ብሏል። በዚህ መልኩ ከሄድን መንፈሳችን፣ ሕሊናችን ሰላም ያገኛል፣ አእምሯችን ሰላም ያገኛል። ብዙ የተለያዩ ሰዎች እኔም ከህይወት ልምድ የማገኛቸው እኔም ራሴ የዛሬ 22 22 23 ዓመት በፊት እንደዛ አይነት ሰውም ነበርኩኝ። እኔም ራሴ የሚጠይቁ ሰዎች አሉ። እንቅልፍ ተቸገርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ የሚሉ አሉና ብዙ አይነት ጥያቄዎች ይጠይቃሉ። ይህ ከምን መጣ ለሚለው ጥያቄ የሆነ ነገር ዝም ብሎ ከመሬት ተነስቶ ብድግ ብሎ እንዲህ አይነት ችግር አይፈጠርም በህይወታችን ውስጥ። ምንድን ነው ያደረግኩት? ከየት ነው የመጣው? ይሄ ነገርስ መቼ ጀመረኝ? ብዙዎቻችን አንድ ችግር ከነበረችብን ወይም ለምሳሌ እንበል የራስ ምታት፣ ራስ ምታት አለብኝ። አይ እኔ ከልጅነቴ ጀምሮ ራስ ምታት አለብኝ። ምክርም ደግሞ ለመቀበል ዝግጁ አለመሆንም ደግሞ አለ። እኔ በጣም ብዙ የተገነዘብኩት የተለያዩ ሰዎች በማነጋገራቸው ሰዓት ራስ ምታት ከድሮም ነበረብኝ። እንዲህ ይጠፋል ራስ ምታት የሚባል ነገር እኮ በሽታ የለም ሲጀመር። በሽታ ከየት መጣ ሲጀመር? አሁን ለብዙዎቻችን እንዲህ አይነት ቋንቋ ሲነገር እንዲህ በሽታ የለም እንዲህ ይህን ሁሉ ዘመን ዳሙ ይሄ ሁሉ ሰው በበሽታ ይታመም የለ እንዲህ ራስ ምታት አለ አይደል እንዴ ከባድ ራስ ምታት የማይለቅ ራስ ምታት አለ አይደል ልንል እንችላለን። ይሄ እናንተ የራሳችሁን አስተያየት መስጠት ትችላላችሁ፣ ችግር የለውም። ግን የእግዚአብሔር ልጆች የብርሃን ልጆች የእነሱ ብርሃን ጨለማን ስለሚያሸንፍ ዓለም ደግሞ የጨለማው ነው፣ በሽታ የጨለማው ነው። የብርሃን ልጆች ሊታመሙ አይችሉም በፍጹም። የብርሃን ልጆች ሊታመሙ ሳይሆን ሊደክሙም አይችሉም። ድካም የለባቸውም። ምክንያቱም የኃያላን ኃያል፣ የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ፣ ሰማይና ምድርን የፈጠረ አልፋና ኦሜጋ ከእነርሱ ጋር ሆኖ እንዴት ይታመማሉ? አይታመሙም። ነገር ግን እስኪ ክርስቶስን ወደ ልቦናችን እንዴት እናስገባው ነው።
በእኛ ሕይወት ውስጥ በተዋህዶ እምነት ውስጥ ቃል ሥጋ ሆነ ተብሎ ጸጋንና ቅዱሱን መንፈስ ማለት ነው እውነትን ተመልቶ በእኛ አደረ። ይህንን የመሰለ እምነት እያለን የተዋህዶ ምስጢር ያወቅን ሰዎች ከኋላችን ተነስተው መጥተው ጌታን ተቀበል እያሉ ሐሳዊ መስሎ በልቦናችን እንዲገባና ከዚያም እሱ ከገባ ደግሞ መላእክቱንም ቅዱሳናቱን በሙሉ ከሕይወታችን ያሳድድና እሱ ራሱ ኢየሱስ ኢየሱስ እያለ መጽሐፍ ቅዱስን ይዞ የአታላዩ የበግን ለምድ የለበሰው አታላዩ መንፈስ እኛ ላይ ሲጫወት ይገኛል። በመጽሐፍ ቅዱስ ግን እየተነገረ ያለው እነሆ በደጃፍ ቆሜ አንኳኳለሁ የሚለው እግዚአብሔር መንፈስ ነው። ኢየሱስ ክርስቶስ በሥጋ ቢገለጥም በዘመነ ሐዲስ ኪዳን ነገር ግን ለእኛ አስተምሮን ግን ወደ ሰማይ አረገ፣ በአባቱም ቀኝ ተቀምጧል። በ50ኛው ቀን መንፈስ ቅዱስ ተልኮላቸው ቅዱሳን ሐዋርያት ሁሉ ቅዱሱን መንፈስ ተቀብለው በዓለም ዙሪያ ደግሞ ለእኛ ይህን ነገር አስተምረውናል። እግዚአብሔር መንገዱ ሰማይና ምድር ሁሉ የእርሱ ነው። እሱን የሚሰሙት ቃሌን የሚያደምጥ ሁሉ የኔ በጎች ናቸው ብሏል። አዳምጠን እኛ ወደ እሱ መገስገስ የእኛ ፋንታ ነው። እነሆ በደጃፍ ቆሜ አንኳኳለሁ እያለ በእያንዳንዳችን ልቦና አእምሮ በር ያንኳኳል። መክፈት ነው እምቢ ያልነው እኛ። ለምን ቀድመን ሳናውቅም በማወቅም በድፍረት ሳናውቅም በስህተት ጠላት የልቦናችንን አእምሯችንን መንፈሳችንን በከንቱ ድካም በዓለም አሸንክታብ ይዞት ስለሚያደክመን መንፈሳዊ ነገር ቶሎ እንዳይረዳን መዘጋት ይኖራል። የጨለማ መንፈስ ካለ ሁልጊዜም መረዳቱን ችግር ይሆናል። ስለሆነም ዓለም ሙሉ በሙሉ ዓለም ሲታይ መጽሐፍ ቅዱስን ያነባል፣ ነገር ግን ሳይረዳው ዕድሜ ልኩን ይኖራል። እግዚአብሔርን ለማግኘት መጽሐፍ ቅዱስን ማንበብ ብቻ ሳይሆን ልቦናህን መፈተሽ ያስፈልጋል። እምነትህን መፈተሽ ያስፈልጋል። እምነትህን ምንድን ነው ማስብ ያለሁት? ሕሊና ውስጥስ የተለያዩ ወሬዎች፣ የተለያዩ ሀሳቦች ይመላለሳሉ። ሕሊና ውስጥ ማን ማን ነው የሚያወራው? እኔን ብቻ ነኝ ይህን ሁሉ የማስበው ወይስ ሌላም ከውስጥ የሚመላለስ ሀሳብ አለ? እነዚህን ደግሞ የሀሳቤን የልቦናዬን መንገድ ማን ነው በልቦናዬ ውስጥ የሚመላለሰው? ማን ነው በሀሳቤ ውስጥ የሚመላለሰው ብሎ እኛ ራሳችንን መጠየቅ አለብን። ስለዚህ ክርስቶስ ኢየሱስ እንደ መንፈስ ፈቃድ እንደ እግዚአብሔር ፈቃድ የሚመላለሱትን እግዚአብሔር ከእነርሱ ጋር አለ። ምክንያቱም ጽድቅን ለብሰው ቅዱሱን መንፈስ ስለለበሱት እግዚአብሔር ከእነሱ ጋር ስላለ ስለምንም ነገር በከንቱ ነገር አይጨነቁም። ምክንያቱም በዚች ምድር የሰው ልጆች እንግዶች ነንና ወደ እውነተኛው ሀገራችን ወደ አምላካችን ወደ መንግሥተ ሰማያት እንመለሳለንና እስክንመለስ ግን ለዚች ለተሰጠችን ጥቂት ጊዜ ነፍሳችንን መንፈሳችንን ቅዱስ የሆነ ስራ ሰርተን የመንፈስን ፍሬ ንጽህናን፣ በጎነትን፣ ፍቅርን፣ ሰላምን፣ መልካምን ነገር ሰርተን ከዚች ምድር ስንለይ እንደ ጻድቃን እረፍት አርፈን በእግዚአብሔር ዘንድ ቅዱሳን መላእክቱ እያሸበሸቡ መንግሥተ ሰማያት በእግዚአብሔር ፊት ያቆሙናል። ታላቅ ታላቅ ስጦታ ነው። ሲታይ ግን ለሰው ልጆች መንፈሳዊ ጉዳይ ስላልተረዳቸው በዓለም ላይ ሲዳክሩ መሬት ይመሻል፣ ምድር ትመሻለች፣ ወይም የእያንዳንዳችን ዕድሜ ቀን ተቆጥሮ ያበቃል። መንግሥተ ሰማያትን ሳንወርስ በንስሐ ሳንታጠብ በቅዱስ ቁርባን ሳንታተም፣ መዝገባችሁ በሰማይ ይሁን ተብሎ መዝገባችን በሰማይ ሳይከማች፣ ራቁታችንን የጽድቅን ስራ ሳንሰራ በእግዚአብሔር ፊት ብንቆም ጠላት ይህች ነፍስ የኔ ናት ይላል፣ ይከራከራል። እና እግዚአብሔር ከዚህ ይጠብቀን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንግዲህ እግዚአብሔር መንፈስ ነው። ስለ መንፈስ ማሰብ ያለው ሰው ስለ መንፈስ የሚያስብ ከሆነ ቅዱሱ መንፈስ በእናንተ ላይ ይኖራል፣ እናንተም ከእግዚአብሔር ጋር ትኖራላችሁ። ሐሳባችሁ ሰማያዊ ይሆናል፣ ምድራዊ ያይደለ ሰማያዊ ይሆናል። ኃጢአትን ያይደለ ጽድቅን ያስባል ማለት ነው። እሺ፣ ቁጥር 11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ተመልከቱ፣ የሰው ልጆች ሕይወት እንዴት በክርስቶስ ኢየሱስ እንደሚነሳ ወይም ሕያዋን ልንሆን የምንችልበትን መንገድ ግልጽ አድርጎ ያስተምራል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ ትሞታላችሁ ማለት ነው። የሥጋ ፈቃድ ብቻ እየሞላችሁ ብትኖሩ ትሞታላችሁ። የምትሞቱም ደግሞ የሥጋ ሞት ብቻ አይደለም። በሥጋማ ማንም ሰው ይሞታል፣ ሰዓቱ ሲደርስ፣ ቀኑ ሲደርስ። የምትሞቱት ግን የነፍስ ሞት ነው። ይህም ዘላለማዊ የሞት የገሃነም ፍርድ ነው። ትልቁ ሞት እሱ ነው። ይህም ዲያብሎስ አዳምና ሔዋን አታሎ የእግዚአብሔርን ሕግ እንዲጥሱ አድርጎ እንዲሞቱ ያደረገው ለዚህ ነው። በዮሐንስ ወንጌል ምዕራፍ 8 ላይ የሚነገርለት ዲያብሎስ ከጥንት ጠላታችሁ፣ ከጥንትም ሐሳዊ የሐሰት አባት፣ ከጥንትም ነፍሰ ገዳይ ነበር የተባለው አሁንም የሰዎችን ልቦና ሐሳብ በተለያየ ነገር ምድራዊ ምኞትን በማስመኘት የተለያዩ ሱሶች ውስጥ በመጠመድ ንስሐ እንዳይገቡ ብዙ ምክንያት በመደርደር ቅዱስ ቁርባን እንዳይቆርቡ ብዙ ምክንያቶችም በመደርደር የሰዎችን ልቦና በማድከም አእምሯቸውን፣ ሐሳባቸውን፣ መንፈሳቸውን በማዛል በመጨቃጨቅ ሕሊና ውስጥ ብዙ እየተጨቃጨቀ የራሳችን ሐሳብ እየመሰለ እየተጨቃጨቀ አድክሞ ነፍሳችንን ለመግደል ስለሚፈልግ ነው። ነፍሰ ገዳይ ነው። ስለዚህ እንደ ስጋ ፈቃድ ብትመላለሱ ብትኖሩ ትሞታላችሁ፣ ወዮላችሁ፣ ተጠንቀቁ። በመንፈስ ግን ብትኖሩ የሰውነትን ስራ ብትገድሉ፣ የሰውነት አያችሁ፣ ሰው ስጋ ማለት ነው። ብትገድሉ ማለት እነዚህ የስጋ ጦሮችን ኃጢአትን ዓለም ላይ ሁል ጊዜ አምጣ አምጣ የሚለውን ሕሊና ስስትን እነዚህን መቁረጥ ከቻላችሁ የስጋን ጉዳይ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ነው ይላል። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት ለባርነት መንፈስ አልተቀበላችሁምና። አባ አባታችን ሆይ የምንልበት የእግዚአብሔርን ልጅነት ከአብ ከወልድ ከመንፈስ ቅዱስ የወሰድነው ሰማያዊ የልጅነት ሀብት አባ የምንልበት አባታችን የምንጠራበት ቅዱስ መንፈስ ተቀብላችኋል ነው። ስለዚህ የእግዚአብሔር ልጆች መሆናችንን ያ ቅዱሱ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ወራሾች ነን። የመንግሥተ ሰማያት ወራሾች መሆናችንን ግልጽ ሆኖ ሊገባን ይገባል። የእግዚአብሔር ወራሾች ነን። እንግዲህ አብንም ደግሞ እንደ አከበርን ማለት ነው። አብረን ደግሞ እንድንከብር መክበር ካለብን ደግሞ ምድር ላይ ደግሞ መከራን መቀበል አለብን ማለት ነው። ስለዚህ አብረን ከክርስቶስ ጋር የመከራው ተካፋዮች ከሆንን አብረን ደግሞ የመንግስተ ሰማያት ወራሾች መሆናችን ግልጽ ነው። ወልድ ኢየሱስ ክርስቶስ በዚህ ምድር ላይ መከራን አብዝተውበት መከራን ነው የእሾህ አክሊል ነው የሸለሙት። ዓለም የሸለመችው ክርስቶስን የእሾህ አክሊል ነው። ይህ ሁሉ መከራ ተቀብሎ በአብ ቀኝ በመንግሥተ ሰማያት ተቀምጧል። እናንተም የመከራው ተካፋዮች። ስለዚህ አብረን የመከራው ተካፋዮች ከሆንን አብረን ደግሞ ከክርስቶስ ጋር እንግዲህ ወራሾች እንሆናለን፣ ወራሾችም ነን ብሎ አጥብቆ አስምሮበታል። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም አይደለም ይላል። ምንም እንዳይደለ አሳስባችኋለሁኝ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩንም እናውቃለንና፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ በሰውነታችን ወይም የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለንና በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? ሰው የሚያየውን ነገር ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለንና። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም እና ነገር ግን መንፈስ ለራሱ ማለት ነው፣ መንፈስ ቅዱስ ራሱ በማይነገር መቃተት ይማልድልናል፣ ወይም ልቦናችንን ሲዳስስ እንዴት ብለን መጸለይ እንዳለብን ያስተምረናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንግዲህ የእግዚአብሔር ቃል ነውና እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልድልናልና እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ ኢየሱስ ክርስቶስ በብዙ እንግዲህ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። እንግዲህ ሰማያዊውን ልብስ ልበሱት፣ ኢየሱስ ክርስቶስን ልበሱት። የእግዚአብሔር ቤተሰቦች፣ ይህ ማህበር የቅዱስ ቁርባን ማህበር ነው። ብዙዎቻችን ከባለፈው ገና ስለ ቅዱስ ቁርባን ማህበር ከተከፈተ ጀምሮ እስከ ዛሬ ድረስ የተወሰናችሁ ልጆች ወደ ቅዱስ ቁርባን በቅታችኋል። እግዚአብሔር ይመስገን። እናንተ የቆረባችሁ ጸንታችሁ ኑሩ፣ በርቱ። እናንተ ያልቆረባችሁ ንስሐ ያልገባችሁ ሰዎች ደግሞ እናንተም በደንብ ነገ ዛሬ ሳይሆን በውሳኔ ላይ ደርሳችሁ እስከ ዛሬ ድረስ የተማርነው ትምህርት ከበቂ በላይ ነው ቅዱስ ቁርባን ለመግባት።
ጥያቄዎች ካሏችሁ ጥሩ መጠየቅ ትችላላችሁ። አሁንም ቢሆን ችግር የለውም። ነገር ግን የዚህ ዓለም አሸንክታብ አያበቃም አያልቅምና ዓለም እንደሆነች ጠላልፋ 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 ስለ ስጋ ብቻ እያሰብክ እንድትኖርና እዚህ ምድር ላይ እንድትቀር በመጨረሻ ላይ ዲያብሎስ የእኔ ልጆች ናቸው ብሎ ከሚከራከርባቸው እንዳንሆን ልንጠነቀቅ ያስፈልጋል። ስለዚህ የእግዚአብሔር ቤተሰቦች ይህ ማህበር የቅዱስ ቁርባን ማህበር ነው። ሰዎች ቅዱስ ቁርባንን እንዴት ይቀበላሉ? ቅዱስ ቁርባን ደግሞ ምን አይነት ኃይል አለው? ቅዱስ ቁርባን ማለት ደግሞ ምን ማለት ነው? ቅዱስ ቁርባን ማለት ደግሞ እንዴት ተቀብለ ነው? እንዴትስ ብለን እስካለችንበት እስከ መጨረሻው እዚች ምድር ላይ እስካለን ድረስ ወደ መቃብር እስክንኖር ድረስ እንዴት ብለን ከእግዚአብሔር ጋር እንኖራለን? በደንብ ጠንቅቀን የምናውቅበት ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ጥያቄ ካላችሁ ደጋግማችሁ መጠየቅ ትችላላችሁ። ነገር ግን ብዙ ጊዜ ሳዳምጥ ጥያቄዎቻችሁ ስርዓትን የተመለከቱ ናቸው። ስርዓት ብዙ ጊዜ እንደ ቦታው እንደ ሀገሩ ሊለያይ ይችላል። ነገር ግን ሃይማኖትን ሕግን የሚያፈርስ የማይሆን በዛ በተመረኮዘ መሰረቱ ግን ልንግባባ እንችላለን ማለት ነው። ስለዚህ ችግር ያለው አይመስለኝም። ጥያቄዎች ካላችሁ አሁን ማቅረብ ትችላላችሁ። የእግዚአብሔር ቤተሰቦች እንግዲህ እግዚአብሔር ለዚህ ታላቅ ክብር ያበቃችሁ ሰዎች በርቱ፣ ሞኞች አትሁኑ። ታላቅ ስጦታ ተሰጥቷችኋል። የቆረባችሁ ሰዎች በርቱ። ምንም የዚህ ዓለም ከንቱ መከራ ቢከብድባችሁ የስጋ በሽታ የስጋ ድካም ከንቱ ነው። በመንፈስ መበርታት ብቻ ነው ትልቁ የሚያስፈልገው። ምክንያቱም እኛ በምድር ላይ ለጊዜው ነው የምንኖረው። ያንን ከንቱ ድካሙን እሱን የእግዚአብሔርን ተስፋ በማድረግ መንግሥተ ሰማያትን ተስፋ በማድረግ ስለ እውነት በመታገላችሁ ደስ ሊላችሁ ይገባል። ስለዚህ ከክርስቶስ ጋር ከመከራውም ተካፋዮች መሆን አለብን። ለምን መከራ ደረሰብኝ አንበል። ቅዱስ ቁርባን ስለተቀበልኩኝ መከራ ደረሰብኝ አንበል። ይህ የእምነት ጉድለት ስላለብን ነው እንጂ እያንዳንዳችን ቢደርስብንም እንኳን ሁሉም ለበጎ ነው ብለን ደግሞ እንመን። ሁሉም ለበጎ ነው። እግዚአብሔር ደግሞ እኛም ማናየውን ታላቅ ስጦታን ደግሞ በውስጥ የሰጠን አለ የማናውቀው ነገር ግን አንድ ቀን ሊገለጥ እንደሚችል በሙሉ ተስፋ በእምነት ልንጠባበቀው ይገባል። እግዚአብሔር ለእርሱ ያድለን። እንግዲህ እግዚአብሔር የወደዳቸውን እነዚህን የወሰናቸውን ደግሞ ጠራቸው፣ የጠራቸውንም ደግሞ እነዚህን ደግሞ አጸደቃቸው። እግዚአብሔር በከንቱ አልጠራንም። የጠራንን በሙሉ በንስሐ የጠራንን ወደ ቅዱስ ቁርባን ያቀረበንን እግዚአብሔርን እያመንን የጠራቸውን እሱ ራሱ አከበራቸው፣ ያከበራቸውን ያጸድቃቸዋል፣ ያጸደቃቸውንም እነዚህንም ደግሞ አክብሮ እንግዲህ ስለዚህ ነገር ምን እንላለን አለ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ኢየሱስ ክርስቶስን ማለት ነው እግዚአብሔር አብ እግዚአብሔር ወልድን ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ብላችሁ ታምናላችሁ? ማመን ይገባል፣ ማመን ይጠበቅብናል። እግዚአብሔርም የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? በሌላው የቀድሞ ትርጉም አለ። እርሱ እንግዲህ ካጸደቀ እንግዲህ እሱ የመረጣቸውን እሱ ራሱ ካከበራቸው ማን የሚቃወማቸው ነው። እንግዲህ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው። በሌላው የቀድሞ ደግሞ እንደዚሁ ላይ ያስተምራል። እንግዲህ ሁለት ሁለት የተለያዩ መጽሐፍ ቅዱሶችን እየገለጸ ስላለ በዚህ ጋር ሁለቱንም በአንድምታ መልኩ አስተምሮታል። በመጨረሻ ምን ይላል? ከክርስቶስ ፍቅር ማን ይለየናል? መከራ ነው የሚለየን ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆኑ ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብሎ አባታችን የቤተ ክርስቲያን ብርሃን የተባለው ቅዱስ ጳውሎስ እንዲህ አድርጎ አስተምሮናል። ስላስተማረን እግዚአብሔር በቅዱስ ጳውሎስ አድሮ የገለጸልን ይህንን ቅዱሱን መንፈስ ቅዱሱን ቃል እግዚአብሔር አምላካችን ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንግዲህ እግዚአብሔር እንዲህ አድርጎ አስተምሮናል። ያስተማረን የመከረን እግዚአብሔር አሁንም ቃሉን ሰምተናል። በልቦናችን እንዲያድርና መንፈሱ ቅዱስ እኛም ቅዱሳን መንፈሳችን ቅዱስ እንዲሆን ስጋችን በምድር ስንኖር ከነፍሳችን ጋር ተዋህዳ ትኖራለች። በምድር እስካለን ግን የስጋን ስራ ሳይሆን የቅዱሱን ስራ፣ የመንፈስን ስራ፣ የመንፈስን ፍሬ የምናገኝበትን ኃይል እንድናገኝ ተግባራዊ ልናደርግ ይገባልና ለዚህም እግዚአብሔር ይርዳን። የብርሃን እናት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። እንግዲህ እህታችን የጠየቀችው ጥያቄ አለ እዚህ ጋራ። ጥያቄው ምን ነበረ? እንግዲህ ስለ እርኩስ መንፈስ ነው። እርኩስ መንፈስ አለች እህታችን በልቦናችን ውስጥ ያድራል ወይ፣ ይቆጣጠረናል ወይ ሙሉ ለሙሉ ማለት ነው፣ ወይስ ደግሞ ክፉ ሀሳብስ ደግሞ ከየት ይመጣል? ክፉ ሀሳብ ከልቦናችን የሚመላለሰው ክፉ መንፈስ ከኛ ጋር ስላለ ነውን ብላለች ማለት ነው ስትጠይቅ። እንደገና ደግሞ አንዳንድ ጊዜ ደግሞ ምሰማው አለች ክፉ መንፈስ በእኛ ላይ መብት የለውም ኃይል የለውም ይባላል እና እስኪ ይሄን እንዴት ነው አስረዳኝ ይላል። እግዚአብሔር እንግዲህ ይስጥልን፣ ለሁላችንም መማሪያ የምንማርበት ይሆናል ማለት ነው። በመሰረቱ እናንተ ቅዱስ ቁርባን የተቀበላችሁ ሰዎች ክፉ መንፈስ አለብኝ ወይ የለብኝ ወይ የሚል ጥያቄውን እሱ ላይ ብቻ ትኩረት ማድረግ ሳይሆን ትልቁ የሚያስፈልገው እኛ ክፉ መንፈስን ለመቃወም የሚያስፈልገው መጀመሪያ ክፉ ሀሳብ ሲመጣ እኛ በቅዱስ ሀሳብ መዋጋት ነው። በመጀመሪያ ክፉ መንፈስ ምንድን ነው? እንዴት ነው የምናውቀው? ምኑ ጋር እንዳለ፣ የት እንዳለ፣ ስንት እንደሆነ፣ በህይወታችን ውስጥ ይመላለሳል አለ ወይ የለም ወይ? ወይስ እንደዛ ደግሞ አንዳንዶቻችን ቅዱስ ቁርባን ተቀብለን ደግሞ ክፉ ሀሳብ ደግሞ ቆይቶ ሌላ ጊዜ ደግሞ ይመጣል፣ ሌላ ጊዜ ደጋግሞ ይመላለሳል እና አንዴ ሰላም ስንሆን ስናበቃ ከዛ ደግሞ ሌላ ክፉ ሀሳብ ይመጣና ያንን የድሮ ሀሳባችን የድሮ ክፉ ሀሳባችንን ክፉ ክፉ ነገር ከሱ የመጣው ማለት ነው እሱ እንድናደርግ ደግሞ ይገፋፋናል። እና እንዴት እናድርገውና ክፉ እርኩስ መንፈስ በልቦናችን ውስጥ ያድራሉ የሚለው ጥያቄ እንዴት ነው አለች። እና እኔ ደግሞ እግረ መንገዴን ከቃሉ ጋራ ከእናንተ ጥያቄ ጋራ ማለት ነው እህታችን ስለጠየቀች ነው እንጂ የሌሎቻችሁም ሊሆን ይችላል ማለት ነው ይሄ ነገር። እኔ ደግሞ ልጠይቃችሁ፣ እግዚአብሔር ቅዱስ መንፈስ ነው። ቅዱስ መንፈስ ውስጥ በልቦናችን እንዴት ያድራል ልጠይቃችሁና በደንብ እንዲገለጽልን ብዬ ነው እንጂ ያው ግዴታ ስላለባችሁ መመለስ ሳይሆን ከተረዳችሁ ጥሩ ነው፣ መመለስ ትችላላችሁ። ነገር ግን እግዚአብሔርስ ቅዱሱ መንፈስስ በልቦናችን ያድራል ወይ ብላችሁ እስኪ አስቡ፣ ጠይቁ ራሳችሁን። እና እንደዛ ከሆነማ ታዲያ እንዴት ነው ታዲያ ክፉ መንፈስ በልቦናችን ያድራል ወይስ አያድርም? እርኩሱ መንፈስስ ከየት ይመጣል? ወይም ደግሞ ክፉ ሀሳብ ውስጥ ከየት ይመጣል? እና አሁን ችግሩ ምንድን ነው? እይታ የለንም። ማየት ራእይ ወይም ደግሞ እይታው የለንም፣ መረዳቱም ስለሌለን ነው ይሄ ሁሉ የምንቸገረው። አለ ወይ የለም ወይ ለሚለው ጥያቄ ደግሞ ራሱ ሕሊናችን ውስጥ ራሱ ሀሳቡ ይመላለሳል፣ ጥያቄው ይመላለሳል። እና ጥያቄው አንዳንዴ የእኛም ይመስላል፣ አንዳንዴም የእኛም ሊሆን ይችላል። አንዳንዴ ደግሞ የእኛ እየመሰለ ግን የእኛ ያልሆነ ጥያቄ የራሱ ጥያቄ ሊሆን ይችላል። የክፉ መንፈስ የራሱ ጥያቄ።
እሱ ራሱ ይጠይቅና ራሳችን ውስጣችን፣ ስለዚህ ያንን ጥያቄ እንድንጠይቅ ደግሞ እንገደዳለን፣ እንጠይቃለን። እና እዚህ ላይ አሁን ማለት የሚፈለገው ምንድን ነው? የክፉ መንፈስ ሲጀመር ከዚህ በፊትም ግልጽ እንዲሆንላችሁ ብዬ ምን ብያችኋል? ርኩስ መንፈስ ወይም ሰይጣን ወይም ጋኔን ምንም ይባል ምንም ርኩስ ርኩስ ነው። ሀሳብ ብላችሁ ያዙት እንዲረዳችሁ። ምክንያቱም ሀሳብ ካላልኳችሁ አሁን ለምሳሌ ርኩስ መንፈስ ገብቶባችሁ ነበር ወይም ገብቶብን ነበረ፣ ርኩስ መንፈስ እያሰቃየን ተቸገረን ልንል እንችላለን። ወይም ደግሞ አንድ ወቅት ሰላም እንሆንና አንዴ ደግሞ ርኩስ ሀሳብ ይመጣልንና ያንን ርኩስ ሀሳብ ሳይረዳን ካደረግነው ክፉ ሀሳቡን ከተቀበለነው ያንን ኃጢአት ከሰራነው በኋላ ደግሞ በጣም ሰውነታችንን አእምሯችን ይጎዳል፣ ያመናል፣ ይሰማናል። በጣም ለምን እንዲያደረግኩኝ ብለን ራሳችንን መውቀስ እንጀምራለን። እና በዚህ እንኳን ራሱ ልዩነቱን ማወቅ እንችላለን። ያ ክፉ ሀሳብ ዞሮ ዞሮ የሚመጣው ከክፉ ከጠላታችን ነው። ግን ሲመጣ እንዴት ይመጣል ለሚለው ጥያቄ ልቦናችን ውስጥ ስላደረ ሀሳባችን ውስጥ ስላደረ ብቻ ሳይሆን እንደዛም አለ አብሮ ሕሊና ውስጥም ሆኖም ከራስህ ጋርም ተጣብቆ ልዩነቱን ሳታውቀው ራስህን እየመከረ እርሱ ራሱ እኔ እያለ ማለት ነው። ምክንያቱም ራሳችንን ስናወራ እኔ ነው የምንለው እና እሱ ከኛ ጋር ስለተደበላለቀ ተደባልቆ ይኖር ስላለ ከሀሳባችን ጋር ውስጥ ተስማምቶ እኛን መስሎ ስለሚኖር ስላለ ያንን ሀሳብ ስናወራ እኔ ብለን ነው የምናወራው። ስለዚህ እሱ ነው እኔ የሚለው። ስለዚህ አንተ ነህ እኔ የምትለው እሱ ነው እኔ የሚለው አንዳንዴ ግልጽ አይሆንም፣ መረዳት ትቸገራለህ። ግን ግልጽ የሚሆነው እንዳልኳችሁ የጸሎት ሰው ከሆናችሁ ሁል ጊዜ መገለጹ አይቀርም። አንድ ጊዜ ቢደበቅ አንዴ እንትን ይላል እና ሁሌ እንደዛ ተደብቆ ሊኖር አይችልም። የእናንተ መበርታት ሲኖር ይገለጣል፣ እናንተም ታሸንፋላችሁ። የታወቀ ነው። የእግዚአብሔር ልጆች ሁልጊዜ አሸናፊዎች ናቸው። ምንም ቢሆን አትጠራጠሩ፣ አትፍሩ። እኔ የምመክራችሁ ነው፣ ፍርሃት መኖር የለበትም። እግዚአብሔርን የሚያፈቅር ሰው አይፈራም። አሁንም እኮ አለ እዚህ ጋር ከክርስቶስ ፍቅር የሚለየን ምንድን ነው አለ። ፍርሃት ነው ወይ? በፍጹም በፍጹም። መከራ ነው ወይ? አይለየንም። ሰይፍ ነው? አይለየንም። ስለዚህ እኛ በወደደን አይደል እኔ በኢየሱስ ክርስቶስ ኃይል በፍቅሩ በሱ ቸርነት በሱ ኃይልነት በሱ ኃያልነት እንግዲህ ከአሸናፊዎች እንበልጣለን ተብለናል የእግዚአብሔር ልጆች ስለሆንን። እና የእግዚአብሔር ልጆች ደግሞ የብርሃን ልጆች ናቸው። እንዴት የብርሃን ልጆች በጨለማ ልጆች ይሸነፋሉ? በፍጹም አንሸነፍም። ይህንን የእምነት ኃይል መያዝ አለባችሁ። እምነት ያስፈልጋል። ስለዚህ ክፉ ሀሳብ ከህሊና ይመላለሳል፣ በልቦናችን ውስጥ ሊያድር ይችላል። ልቦና ውስጥ አደረ ማለት ሀሳብ ነው። ለመለየት አትችሉም። እንዴት እኔ አሁን እንዴት ለማስረዳት ራሱ ግራ ይገባል። ምክንያቱም ብዙዎቻችን በሚታየው ነገር ብቻ ነው መረዳት የምንችለው እና አይታይም። አሁን ሀሳባችንን ማየት እንችላለን? አንችልም። ግን ሀሳብ በህሊና ሲመላለስ አብረህ ታስበዋለህ ማለት ነው። ሀሳብህን ግን ወደ ቁም ነገር፣ ወደ ለምሳሌ መልካም ሀሳብ ከሆነ ወደ መልካም ሀሳብ ያንን መልካም ሀሳብ ታደርገዋለህ። በድርጊት ስትፈጽመው ይታያል፣ አካል ይኖረዋል ማለት ነው። አንድ ሰው ቆይ ቤት ሰራለሁ ይላል ለምሳሌ፣ ወይም ሀገር ቤት እንበል፣ ቤት ሰራለሁ ብሎ ፕላን ያደርግና የሚያስፈልገውን ነገር የሚደረገውን በሙሉ አድርጎ ቤቱን ማነጽ ይጀምራል። ከዛ ልክ ሲጨርስ ሀሳብ ነበረው፣ በአእምሮ ሀሳብ ነበረው፣ ቤት ሰራለሁ ብሎ ሰራ። ያ ቤት ይታያል፣ አካል አለው አይደል? ቤቱ ስታዩት አካል አለው፣ ይታያል፣ ቤት ነው። እርኩስ መንፈስ ግን እንደዚህ አይደለም፣ አይታይም። ግን ሁል ጊዜ ሀሳብ ሆኖ ይመላለሳል። ያ ሀሳብ ሲገባ ሀሳባችን ውስጥ ያ ክፉ ሀሳብ ሲገባ ያንን ክፉ ሀሳብ ተዋግተን በጸሎት ኃይል ካወጣ ነው ወጣ፣ አለቀ እኮ የለም። ሁሌ ይኖራል ማለት ደግሞ አይደለም። ለምን ታዲያ አንድ ጊዜ ደህና እንውላለን፣ አንድ ጊዜ ደግሞ ኃጢአቱን እንሰራዋለን? ኃጢአቱን ከሰራን በኋላ እሱ ዞር ይላል። ምክንያቱም ዞሮ ዞሮ ኃጢአት ካሰራን በኋላ ያው ግብሩን አግኝቷል። ግብሩን ካገኘ ደግሞ ዞር ይላል። ከዛ የሚፈልገውን አግኝቷል። የሚፈልገው ያንን ሰው ማሰናከል ነው፣ አሰናክሏል ለጊዜው። ከዛ ዞር ይላል። ከዛ ያኔ ደግሞ አንተ ደህና መሆን ትጀምራለህ። ጥሩ መሆን ስንጀምር ደግሞ መንፈሳችን ያዝናል፣ ሞራላችን ትንሽ ይሰበራል። ግን ማድረግ የሚገባ ምንድን ነው? ሞራል መስበር ሳይሆን no፣ ያንን ኃጢአት እኔ አይደለም የሰራሁት። ሐዋርያው ቅዱስ ጳውሎስ እንደተናገረ የማልወደውን ነገር የማደርግ ከሆንኩኝ፣ የምወደውን ነገር የማላደርግ ከሆንኩኝ፣ የማልወደውን የማደርገው እኔ አይደለሁም፣ በእኔ የሚያድረው ኃጢአት ነው አለ። ስለዚህ የኃጢአት ሐሳብ፣ የክፉ መንፈስ፣ የርኩሱ መንፈስ ሐሳብ መጥቶ በሕሊናችን ውስጥ አደረግነው። በድርጊት ሲታይ ኃጢአት ነው። ስለዚህ እርኩሱ መንፈስ ገፍቶ አሰራ። እሱ አይደለም የሰራው። በነገራችን ላይ እንዳንስት እዚህ ላይ እርኩስ መንፈስ ሐሳብ ነው የሚሰጠው። ሐሳብ ይሰጥሃል፣ ተቀብለህ የምታደርገው አንተ ነህ። በፍርድ ቀን የምትጠየቀው አንተ ነህ። ሰይጣን አሳሳተኝ ብሎ ቋንቋ የለም፣ አይሰራም። እግዚአብሔር አዳምንም ሔዋንንም ሲጠይቃቸው አዳም አትብላ ያልኩህን በላህን ተባለ። ሔዋን አሳሳተችኝ ቢልም ከፍርድ አላመለጠም። ሔዋንም እባብ አሳሳተኝ ብትል ከፍርድ አላመለጠችም። ለሶስቱም ተፈርዶባቸዋል። ስለዚህ እኛም እኔና እናንተም ስንጠየቅ አንቺ ነፍስ ምን አደረግሽ? ለምንድን ነው ኃጢአት የሰራሽው? ሰይጣን አሳሳተኝ ሲባል የሚባል ቋንቋ የለም። ሰይጣን ክፉ ሐሳብ በአእምሮ ማመላለስ ነው ስራው። እኛ ደግሞ ክፉ ሐሳብን አናስተናግድም ስንል እኔ ልቦናዬ የእግዚአብሔር ቃል ነው የሚመላለስበት፣ የእግዚአብሔርን ቃል የእግዚአብሔርን ሐሳብ ነው፣ የጽድቅ ስራ ነው የምሰራው ብለን እኛ በእግዚአብሔር ቃል ልንቃወመው እንችላለን። ያ ነው የእግዚአብሔር ቃል ሰይፍ። ሐዋርያው ቅዱስ ጳውሎስም ሰይፍን ታጠቁ ብሏል። የእግዚአብሔር ቃል ነው። የክፉን ፍላጻ የምታጠፉበት የምትሰብሩበትን ኃይል ቅዱሱን ቃል የወንጌል ቃል እሱን ልበሱ ተብለናል። በዛ እናሸንፈዋለን። ስለዚህ ክፉ መንፈስ በልቦናችን እንዳያድር ከፈለግን ክፉ ሐሳብን አለማዳመጥ፣ ክፉ ሐሳብን አለማድረግ። ሊመጣ ይችላል፣ መቃወም እንችላለን። ደግሞ ሰዓትና ጊዜ ያለው የሚመጣበት ሰዓት ሁሌ አይደለም። አንድ ጊዜ ታግሎ ለማሰራት ይገፋል። No ብለን ካለን ዛሬ ይችን ቀን አሸንፈን በሰላም ካለፍን የሚቀጥለው ቀን ሊሞከር ይችላል፣ ወይም ደግሞ ከሳምንት በኋላ ወይም ከወር በኋላ አዘናግቶ። ግን ልክ እንደ ክርስቲያን ቤት፣ የክርስቲያን ቤት በብርሃነ መስቀሉ በመስቀሉ የተዘጋ ነው። በራችን ዝግ ከሆነ እሱ መግባት አይችልም። በራችን ዝግ የሚሆነው ደግሞ የሐሳባችን በር ነው። ከዚህ በፊትም ስለዚህ ስለ በሩ ተናግሬያለሁ። የበጎች በር እኔ ነኝ ብሏል ጌታችን ኢየሱስ ክርስቶስ። እነሆ በደጃፍ ቆሜ አንኳኳለሁ፣ ክፈቱልኝ፣ ንስሐ ግቡ ማለት ራሱ በሩን ክፈቱልኝ ይላል እግዚአብሔር። ዲያብሎስ ደግሞ ንስሐ የማንገባበትን ብዙ ምክንያቶች እየደረደረ ያስቀምጥልናል። በዚህን ጊዜ ንስሐ ላለመግባት ምክንያት በቂ ምክንያት አስቀምጠን ዝም ስንል ጠላት ተመችቶት ክፉ ሐሳቡን ማራመድ ይጀምራል። ያን ጊዜ በልቦናችን ውስጥ ያድራል የሚለው ጥያቄ አዎ ያድራል። ምክንያቱም ክፉ ሐሳብ ነው። እየተቃወምነው ከኖርን ግን ሁል ጊዜ ትግሉ አለ። ነገር ግን በተለይ ቅዱስ ቁርባን ልክ ስንቆርብ ተስፋ ይቆርጣል። አይ በቃ ቆረቡ፣ እንዴት ነው የማደርገው ይላል። አሁንም ይተኛል ማለት አይደለም። በጌታችን በኢየሱስ ክርስቶስ በወንጌል የተናገረው ጌታችን 40 ቀንና 40 ሌሊት ከጾመ በኋላ ጠላት ሊፈትነው መጥቷል። ካስታወሳችሁ የጠየቀውም ሶስት ጥያቄዎች ነበሩ። እነዚያን ሶስት ጥያቄዎች ካለፈ በኋላ ጌታችን ኢየሱስ ክርስቶስ ገስጾት አሸንፏል። አይደለም እንዴ? ሶስተኛውን ጥያቄ ጠይቆት እንትን ካለ በኋላ ዲያብሎስ ጠላት ለጊዜው ከሱ ፈቀቅ አለ ነው የሚለው። ለጊዜው ነው ያለው። ስለዚህ እኛም ደግሞ ማሰብ ያለብን ምንድን ነው? ጠላት ነው፣ መንፈስ ነው፣ ሐሳብ ነው። ሁል ጊዜ ሐሳብ ሊያመጣ ይችላል። እኛ ግን ዝግጁ ከሆንን no አልፈልግም፣ ይህ ሐሳብ ጥሩ ሐሳብ አይደለም፣ አልፈልገውም፣ ከእግዚአብሔር ጋር የሚያጣላ ሐሳብ አልፈልግም፣ ይህ ለስጋዬም በሽታ ነው፣ ለነፍሴም ደግሞ ሞት ነው ብለን ስንወስን እርኩስ መንፈስ እኛ ጋር መኖር አይችልም፣ አቅምም የለውም። ለምሳሌ እህታችን ሁለት ጥያቄ ጠየቀችው። ሁለቱ ግልጽ የሆነው ጥያቄ ምንድን ነው? እርኩስ መንፈስ በልቦናችን ያድራል ወይ? ይቆጣጠረናል ወይ? መቆጣጠር ደግሞ ጥግ ደረጃ ነው። በጣም የመጨረሻው ደረጃ ነው ማለት ነው። መቆጣጠር ካለ የተቆጣጠራቸው ለምሳሌ ባለፈው የማርቆስ ወንጌል ምዕራፍ 5 ላይ የተማርነውን በጌርጌሶን መቃብር አካባቢ የሚኖር የነበረውን ሰው ሰውን እየደበደበ ወይም ደግሞ ድንጋይ እየወረወረ በሰንሰለት ታስሮ እየበጣጠሰ ያስቸገረ፣ ይሄ ጭራሽ ተቆጣጥሮታል ሙሉ ለሙሉ። ሁሉም የየራሱ ደረጃ አለው የመቆጣጠሩ ደረጃ እንጂ ጠቅላላ ይቆጣጠረናል ማለት አይደለም። እናንተ በእያንዳንዱ በወንጌል ትምህርት የተለያየ ሰው የተለያየ አስተምህሮ ስላለው እናንተ ደግሞ በደንብ ተጠንቅቆ ማድመጥ ያስፈልጋል። ቃለ እግዚአብሔርን ስታደምጥ እኮ በመልካም ጆሮ ማዳመጥም ደግሞ ራሱ እንዲረዳ ይሆናል። አለበለዚያ እኮ ቃሉን እየሰማኸው እያለ ራሱ ገልብጦም ይተረጉምልሃል። የዲያብሎስ ስራ ብዙ ነው። ይሄ ነው ብላ አትጨርሰውም። ስለዚህ እንዳያድር ማድረግ እንችላለን ማለት ነው። ትላንት አድሮ ከነበረ ልክ ቅዱስ ቁርባን በተለይ ቆርበን ስንቆርብ በጣም በጣም ከአቅም በላይ እስከ መጨረሻው ስለሚንኮታኮት ጭርስ አድርገን ስለምናቃጥለው አቅምም ስለማይኖረው ከዛ በኋላ ሌላ መንገድ ደግሞ ይፈልጋል ማለት ነው። ይህ ማለት አንድ ክርስቲያን ሁል ጊዜ ንቁ ሆኖ መኖር ያለበት እስከ መጨረሻው ጸንታችሁ ነው የተባልነው። እስከ መጨረሻው ጸንቶ የሚኖረው መንግስተ ሰማያት ይገባል ነው እንጂ አንዳንድ ሰው ጥያቄ ይጠይቃል። እንዴ እርኩስ መንፈስን ለምን እግዚአብሔር ወደዛ አያደርግልንም? No፣ እንደሱ አይደለም። እኛ ራሳችን ለምንድን ነው ክፉን ሀሳብ እየተቀበለ የምናስተናግደው ነው ጥያቄው። እግዚአብሔር ብርሃንና ጨለማ ሰጥቻችኋለሁ፣ ተመልከቱት። ጨለማ ያዋጣል ካላችሁ ሂዱ ከፈለጋችሁ፣ እኔ ግን እሳትና ውሃ አቅርቤላችኋለሁ፣ ምረጡ። እሳት እንደሚያቃጥላችሁ አይታችኋል፣ ውሃ ደግሞ ሰላም እንደሚሰጣችሁ አይታችኋል። ስለዚህ ምርጫችሁን አስተካክሉ፣ ወደ ሲኦል አትሂዱ። ወደ መንግስተ ሰማያት የምትወስደው መንገድ ወደዚህ ናት፣ ቀኝ ነው ያለችው፣ ቀኝ ናት፣ ቀና ናት፣ የሰላም መንገድ ናት፣ እሷን ተከተሉ። የስጋ መንገድ ወደዚህ ነው የሚመልሳችሁ። ልብላ፣ ልጠጣ፣ ልተኛ፣ ልልበስ፣ ላጊጥ፣ ፊልም፣ ድራማ፣ ቲያትር፣ ዲስኮ ምናምን እያልን ወደዛ ስንሄድ ቀስ እያልን ነው የምንጠፋው። ያ በደንብ ነው የሚመቸው ለሱ። ያ የሄሮድስ ህይወት ነው። የሄሮድስ ልደትን የምናከብር ከሆነና የክርስቶስን ልደት አንድ ላይ እያከበርን እንኖር የምንለ ሰዎች ብዙ ሰዎች ነው ያለነው በዚህ ምድር ላይ። የሄሮድስን ልደት እንደገና የነ ፈርዖን ቤትን ኑሮ መኖር የምንፈልግ ሰዎች በጣም ብዙ ሰዎች ነን። እዚህ ጋር ደግሞ የክርስቶስም ደግሞ እንዲያልፍብን አንፈልግም። እንዴት ይሆናል? ሁለት ጌታም አይሆንም። ለዚህ ነው እኮ ወይ ዓለምን ውደዱ ወይ እግዚአብሔርን ውደዱ፣ ከሁለት አንዱ። ስለዚህ ዓለምን የሚወድ እንደ ስጋ የሚመላለስ ሁሉ ከእግዚአብሔር ጋር ተጣልቷል ያለው ይኸው መጽሐፍ ቅዱስ። የእግዚአብሔር ቤተሰቦች ደግሜ ደጋግሜ የምናገረው ነገር ስለ ዓለም የሚለው ነገር ከተረዳችሁ ጥሩ፣ ተረድታችሁ ደግሞ ተግባራዊ ለማድረግ በእያንዳንዱ ቀን ሙከራ ማድረግ አለብን፣ መተግበር። ከዛ በኋላ ነው የምናሸንፈው። ደግሞ ልቦናችን ሁል ጊዜ በእግዚአብሔር ቃል፣ መንፈሳችን በእግዚአብሔር ቃል መሞላት አለበት። በገድላቱ፣ በስንክሳሩ፣ በቅዱሳን መጽሐፍቱ፣ በመጽሐፍ ቅዱስ፣ በጸሎት፣ መልካም በጎ ነገር በማሰብ፣ በጎ ነገር በመስራት ባጸናነው ቁጥር ኃይለኞች እንሆናለን፣ የእግዚአብሔር ልጆች እንሆናለን። አቅም አይኖረውም እሱ ከዚህ በኋላ ተስፋ ይቆርጣል። ስለዚህ ከእግዚአብሔር ጋር ለማጣላት ሁል ጊዜ ይሮጣል። እኛ ደግሞ ከዛ ደግሞ የበለጠ አብልጠን ደግሞ መሮጥ አለብን። የመንፈሳዊ ሩጫ፣ የመንፈስ ሩጫ፣ ሩጫዬን ጨርሻለሁ ያለው ሐዋርያ ቅዱስ ጳውሎስ። በዚህ መልኩ እኛም ጠላት ከሀሳባችን ውስጥ እንዳይመላለስ፣ ጠላት የሚመላለሰው በሀሳብ ነው። ጠላት የሚያጠቃ በሀሳብ ነው የሚያጠቃ። በፍጹም በአካል ይዞ አያጠቃህም። መንገድ ላይ ቆሞ አይጠብቅህም፣ ወይ ደግሞ የሆነ ነገር አያደርግህም። በፍጹም አያደርግህም። ግን ሀሳብህ ውስጥ አመላልሶ ሀሳብህ ውስጥ ይኖራል፣ ልቦና ውስጥ ይኖራል ማለት እንደዛ ነው። እህታችን የበለጠ እንዲረዳሽ እፈልጋለሁ። ሀሳባችን ውስጥ ይኖራል ወይ? ልቦናችሁ ማለት ልቦና፣ ሀሳብ፣ አእምሮ፣ መንፈስ ማለት የተያያዘ ነገር ነው። እንደዛ ነው ልዩነቱ። እዛ ነው ሊኖር የሚችለው። ከኖረ ማለት ደግሞ ሁል ጊዜ ይኖራል ማለት አይደለም። እኛ በበረታን ቁጥር ደግሞ ተቃጥሎ ጠፍቶ ይወጣል፣ አቅም አይኖረውም። የጸሎታችን ኃይል ደግሞ እንዴት ነው ብያለሁ፣ ከዚህ በፊትም ተናግሬያለሁ። ስለ ጸሎት እንዴት መጸለይ እንዳለብን ውሳጣዊ ልቦናችን መጸለይ አለበት። አፋችን ምላሳችን ብቻ ዝም ብሎ የሚለፈልፈው የሚያነበንበው ሳይሆን ልባችን ሀሳባችንም አብሮ መጸለይ አለበት። ሀሳባችን ውስጥ የሚመላለሱ ነገሮች ብዙ ጊዜ ሲመላለሱ የእኛ እንዳልሆኑ እንለያቸው። ለምን እየጸለይክ ሌላ ሀሳብ ከመጣብህ ያ ሀሳብ ያንተ አይደለም፣ እየበጠበጠህ እንዳለ ማወቅ አለብህ። ምክንያቱም ከእግዚአብሔር ጋር እንዳትገናኝ በሀሳብህ የሚጨቃጨቅህ እርኩስ መንፈስ አለ ማለት ነው። ያ ማለት አብሮህ እየኖረ ነው ማለት ሳይሆን ያንን የእግዚአብሔርን ቃለ እግዚአብሔርን እንዳታዳምጥ እንዳትጸልይ እየተዋጋ ነው። አንተ ግን ተግተህ ዝም ብለህ በቃ ጥርስህን ነክሰህ ዝም ብለህ ምላሽ ሳትሰጠው ከውስጥም ቢሆን ዝም ብለህ የሚነበበውን የምታነበውን ጸሎትን ዝም ብለህ የምትቀጥል ከሆን ከዛ በኋላ ተስፋ ይቆርጣል። አከርካሪ አጥንቱ የሚሰበረው ያኔ ነው፣ ቆራጥ ስትሆን። በዚህ መልኩ እርኩስ መንፈስ ኃይል የለውም። አዎን ኃይል የለውም። በእኛ ላይ ኃይል የለውም። እኛ ነው ኃይል የሰጠነው። ለምን ሁል ጊዜ እናዳምጠዋለን። ዓለምን እንወዳለን፣ የስጋ ነገርን እንወዳለን። ምቾት፣ ምድራዊ ምቾት ብዙ እንዲመቸን እንፈልጋለን። ከእግዚአብሔር ክብር ይልቅ የሰውን ክብር፣ የምድራዊ ክብርን እንመኛለን። ስለዚህ ዓለምን ከወደድክ እንዴት ነው ጠላትም ሊያጠቃህ የማይችለው? ንጹህ ቤት ዝንብ ቤት ውስጥ ቢመላለስ ቢመላለስ ንጹህ ቤት የተከደነ ቤት ውስጥ ምንም ማድረግ አይችልም። ይመላለሳል ይመላለሳል፣ የሚበላ የለ፣ የሚጠጣ የለ፣ ዝንብ አርፎበት የሚቀምሰው የሚያደርገው ነገር የለም፣ አቅም የለውም። ከዛ ባዝኖ ባዝኖ ይወጣል። ቆሻሻ ቤት ከሆነ ግን በፍጹም አይወጣም፣ እንደውም ይራባል። አይደል እንዴ? ይሄ እኮ ግልጽ ነው። ስለዚህ እነዚህ ሁለት እህታችን የጠየቅሽው ነገሮች በእኛ ላይ አዎን ኃይል የለውም። የትኛውን እንያዝ ይመስላል አጠያየቅሽ? ኃይል የለውም ይባላል። እንደገና ደግሞ እርኩስ መንፈስ ደግሞ በልቦናችን ያድራል ወይ፣ ከየት ይመጣል ለሚለው ለእነዚህ ሁለቱ የተያያዘ ምላሽ ስለሆነ በደንብ ልናደምጠው ይገባል። ስለዚህ ማሰብ፣ ሀሳብ፣ መናገር፣ መጸለይ እነዚህ የተያያዙ ስለሆኑ ስትጸልይ ሀሳብ የሚመላለስ ከሆነ ሀሳብ ነው። ያ የርኩስ መንፈስ ውጊያ እሱ ነው። በልቦናችን ያድራል የሚለው ደግሞ እሱ የሚፈልገውን ነገር እያደረክለት የምትኖር ከሆነ ያድራል ይባላል። ግን ነቅተህ ግን አንተ ምንድን ነው ቅድም ያደረግኩት እንዴ ምን ማድረጌ ነው ይሄ እግዚአብሔር ይገስጸው ብላችሁ በህሊናችሁ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ጸሎት አድርጋችሁ ስትጸልዩ ስትሉ ይጠፋል፣ ዞር ይላል። ልክ ሀሳባችሁ የሆነ ነገር ሀሳብ ስትፈልጉ ሲጠፋ ልክ እንደዛ አስቡት። ሰይጣንም እንደዛ ነው የሚሄደው። ለአንዳንዱ በሽታ ሆኖ የሚቀመጠው ምንድን ነው? አንዳንዴ ከዘርም ከመጣ እኛም ደግሞ ከትውልድ በመተትም በቡዳም በተለያየም ከእናት ከአባት ከምንም መቼም በተለያየ መንገድ ይመጣል። በራሳችንም ከንቱ ፍላጎት ሊመጣ ይችላል። እንደዚህ አይነት ነገር ሲኖር ደግሞ በሽታ ሆኖ መቀመጥ ይፈልጋል። ከዛ ያንን በሽታ ደግሞ እኛ ደግሞ በየጊዜው ደግሞ ካጸናንለት ይመቸዋል፣ እንዳይወጣ ምክንያት ያገኛል። ለምሳሌ አንድ ሰው ሁል ጊዜ ራስ ምታት ሲይዘው ፓራሲታሞል ወይም ደግሞ የሆነ ነገር ሲውጥ ጸጥ ይላል ለጊዜው ማለት ነው። ከዛ ሌላም ቀን ደግሞ ጠብቆ ራስ ምታት፣ አይ ራስ ምታት ስላለብኝ ፓራሲታሞል ወይም ደግሞ አምፒሲሊን ይሁን ምን ይሁን ብቻ እናንተ እንደምታደርጉት መድኃኒት አይነት ማለት ነው ስትውጡ ጸጥ ይላል። ስለዚህ ይለምዳል ማለት ነው፣ ግብሩ ሆነ ማለት ነው በሌላ አባባል። እና በተቻለ መጠን ሁሉን ለመረዳት ማለት ነው። በተቻለ መጠን ሁሉን ለመረዳት እግዚአብሔር ያግዘን። እንግዲህ ከብዙ በጥቂቱ ይህን ይመስላል። ክፉ መንፈስ በእኛ ውስጥ በህሊናችን ውስጥ በልቦናችን ውስጥ ሊያድር ይችላል፣ ሊቆጣጠርም ይችላል። ይህ ማለት መቆጣጠር ማለት በጣም ትልቁ ደረጃ ነው። መቆጣጠር ደግሞ ደረጃ አለው። በትንሹ ሊሆን ይችላል፣ ሱስ በማስለመድ ሊሆን ይችላል፣ ወይ ኃጢአት የሆነ አንድን ኃጢአት ማስለመድ፣ ያም ደግሞ ትግል እንጂ ጭራሽ ሊቆጣጠር አይችልም። ሰው ደግሞ ሁለንተናም አለው። ሁለንተናው ደግሞ የሰው ልጅ ሁለንተናው ደግሞ ሁለንተናው እኮ ያስባል፣ ደግሞ መልካም ለማድረግ ያስባል። ስለዚህ ሙሉ ለሙሉም አይቆጣጠርህም ማለት ነው። እና በዚህ መልኩ እኛም ልንዋጋው እንችላለን። ኃይል የለውም ለሚለው ቋንቋ ግን አዎን በፍጹም ኃይል የለውም። መቼ ነው ኃይል የሚገኘው የሚለው ጥያቄ ከዚህ በፊትም ተምረናል። በደንብ ምናልባችሁ ተመላልሳችሁ ማንበብ ማዳመጥ ያስፈልጋል ትምህርቶቹን። ታቦተ ጽዮን የተማረከችው ምን ስለሆነ ነው? እግዚአብሔርን ሰዎች ሲያስቀይሙ ታቦት ታቦተ ጽዮን ተማርካለች አይደል? በጠላቶቻቸው እጅ በፍልስጤማውያን። እና በዛን ሰዓት የነበረው የእግዚአብሔር ማደሪያ ታቦት እናስበውና አሁን ዛሬ ደግሞ እግዚአብሔር አምላካችን እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሎ በአዲስ ኪዳን ደግሞ የሰዎችን ልቦና ውስጥ ማደር እፈልጋለሁ አለ እግዚአብሔር። ልቦናችን እናስበው፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ከተባለን ልቦናችን ራሱ ቤተ እግዚአብሔር ቢሆን፣ ልቦናችን እግዚአብሔር የሚያድርበት ከሆነ የእኛ ልቦና እግዚአብሔርን ስናስቀይመው፣ እግዚአብሔርን ስንተወው በጠላታችን መሸነፍ እንጀምራለን። ስለዚህ ልቦናችን የእግዚአብሔር ማደሪያ መሆን ቀርቶ የዲያብሎስ ማደሪያ ሊሆን ነው ማለት ነው። ስለዚህ ማሰብ አለብን። ቅዱሱ መንፈስን ስናስቀይመው፣ ስናስቆጣው፣ ቅር ስናሰኘው እግዚአብሔር ኃጢአት አይስማማውም እና እግዚአብሔር ኃጢአት አይስማማውም። ኃጢአተኛን ሰው ይጠላል ማለት ሳይሆን ኃጢአት አይስማማውም። ይህ በሌላ አባባል ሰው ራሱ ኃጢአት እየሰራ ከእግዚአብሔር ይርቃል ማለት ነው። ስለዚህ ቅዱሱን መንፈስ ማሳዘን ስንጀምር ቤታችን ሲቆሽሽ እንዳልኳችሁ በቆሻሻ ቤት ውስጥ ቆሻሻ ቤት ውስጥ ዝንብና የተለያዩ ነፍሳት አይጠፉም። ስለዚህ ያ እርኩስ የሆነው ነገር ደግሞ ሲመለከት ቤታችሁ ቆሽሿል፣ ቤታችን ቆሽሿል፣ መግባት ይፈልጋል፣ ገብቶ መኖር ይፈልጋል። ምክንያቱም ቆሻሻ ቤት ይመቸዋልና። ስለሆነም ነው ለብዙዎቻችን ንስሐ መግባትንና ቅዱስ ቁርባን መቁረብን ለእኛ ፈጽሞ እንደማይገባ ወይም እኛ አንበቃም እያለን ውስጣችን ራሱ ተቀምጦ እኛ አንበቃም ይላል ራሱ ዲያብሎስ። አሁን እሱማ አይበቃም ለእግዚአብሔር ቅዱስ ቁርባን እንዴት ይበቃል እሱ? ስለዚህ የሚያሳዝነው ግን በእኛ ስጋ ላይ፣ በእኛ አእምሮ ላይ፣ በእኛ ልቦና ላይ አድሮ ሰዎች ቅዱስ ቁርባን እንዳይቀበሉ በማድረግ አብዝቶ ይታገላል። ምርጫዎቻችንና ምክንያቶቻችንና ሀሳቦቻችን ልክ ቢመስሉም ነገር ግን እሱ ራሱ ሁሉ ነገር ቀድሞ ነው ክፉ ነገሮች እያዘጋጀ ለእግዚአብሔር ቤት ወይም ደግሞ ለንስሐና ለቅዱስ ቁርባን እንዳንበቃ የሚታገለው ማለት ነው። በዚህ መልኩ ይታገላል። ስለዚህ በዚህ ሰዓት ከኛ ጋር ነው ያለው ማለት ነው። ነገር ግን የሰው ልጅ ከነቃ ዛሬ ይህን ቃል ብታዳምጡና የእግዚአብሔርን ቃል እንዴ እስከዚህ ድረስ ለካ እኔ ሳልሆን እሱ ለካ ነው የሚከለክለኝ ምክንያት እያደረገ ለምንድን ነው ንስሐ ገብቼ ያልቆረብኩት ብላችሁ አስባችሁ ስትወስኑ ሄዳችሁ ስትቀበሉ ከዛ ትንሽ ጊዜ ቢያገረግርም አውቆ ለማስፈራራት ነው። ቆራጥ መሆናችሁን ሲያቅ ስትቆርቡ በቃ ይሄማ አሁን ከዚህ በኋላማ ቤቴ እኮ ተወረሰብኝ ብሎ ተናዶ ይወጣል። አለቀ። እግዚአብሔር ደግሞ ቤታችንን ንጹሕ አድርገን ከጠበቅነው እንደ ቤታችን መግባት ይፈልጋል እግዚአብሔር። እግዚአብሔር ግን በግድ አይደለም የሚገባው፣ ቅዱስ መንፈስ ነው። እግዚአብሔር ከያዕቆብ ማሰብ ያለብን እንግዲህ የእግዚአብሔር ልጅ ወልድ ኢየሱስ ክርስቶስ ማደሪያ ፈልጎ ቤተ መንግስት አልተወለደም። በበረት ነው የተወለደው፣ በበጎች በረት ተወለደ። ይህ የሚያሳየው ምንድን ነው? እግዚአብሔር እንደ በግ ንጹሕ ሆነ ስትገኝ፣ ልቦናህ ንጹሕ ሲሆን እግዚአብሔር አንተ ጋር መምጣት ይፈልጋል። ስለዚህ ልንፈቅድለት ይገባል እንጂ ብዙዎቻችን እግዚአብሔር ቢፈቅድ ነው የምንለውና እግዚአብሔር ፈቅዶ ወዶ ቃለ እግዚአብሔርን በሙሉ ዓለም እንዲሰራጭ አድርጎልን ሳለ እኛ የሚያዘገየን ዲያብሎስ መሆኑን በዚህ አጋጣሚ ሊረዳንና ልናጤነው ይገባል ማለት ነውና የእግዚአብሔር ቤተሰቦች እህታችን ጥያቄሽ እንደተመለሰ ተስፋ አድርጋለሁ። በተቻለ መጠን ደግሞ እምነታችንን እናጠንክር ማለት ነው። እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን። የእግዚአብሔር ልጆች የመንግስተ ሰማያት ልጆች የመንግስተ ሰማያት ዜጎች እንድንባል እግዚአብሔር ቸርነቱን ያብዛልን። እመብርሃን በአማላጅነቷ፣ ቅዱሳን መላእክት በጸሎታቸው በምልጃቸው፣ ጻድቃን ሰማዕታት በጸሎታቸውና በበረከታቸው ለዘላለም ያኑሩን። የተሳሳትነው ካለ እግዚአብሔር በአፈ ቅዱሳን መላእክቱ ያርምልን። እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ በስተት የሰራነው በደልና ኃጢአት ሁሉ ይቅር በለን። ከሚመጣው በፍቅር ጠብቀን። ሰላም ሁኑ። እግዚአብሔር ይስጥልኝ። እግዚአብሔር አክብራችሁ። የእግዚአብሔር ቤተሰቦች ሰላም ያገናኘን። ሰላም ሁኑ።